ችግር የለውም፣ በዛው ሂድ። Life is short ምናምን እንላላችሁ። Short አይደለም life። እኔ አላምንበትም። ሰው ይሄንን ጫማ ፈልጉ እናት ካለች ስጣሉ giveaway ማለት ምናምን ሰሚ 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 ሰሚት። ዛሬ በጣም አለብኝ ነው ነገር ምር ነው ያለብኝ። ቆንጆ እንኳን እንጂ ነፍስ በገነት ያኑሩ። አሜን። ውይ አዎ፣ የሆነ ደስ ትላለች። ቆንጆዬ ሴት ልጅ ነች። Hey guys፣ እኔ የምላችሁ እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን። ዛሬ በጣም ደብሮኛል። ተኝቼ ነበር ጭብር ብዬ። So ዝናቡ ልነግራችሁ አልችልም። አሁን የቆመው ዝናቡ። So የሆነ ቦታ ቲክቶክ ላይ አይቼ ነበር። ስለዚህ ወደዛ እንሂድ፣ ወደዛ እንሄዳለን። Subscribe አድርጉ። Bye bye። ወዴት ነው የማይሰራውን? እኔ የምላችሁ ግን ማለት ነው በዚህ አጋጣሚ ነው በቃ በኋላ ልንገራችሁ አንድ ነገር ልላችሁ ነበር። So በኋላ እላችኋለሁ። ልብሴን ቀያይሬ ፏ ብዬ ልምጣ። ግን ምን እንደምንለብስ አላውቅም። ሜላት እየመረጠች ነው። ጨረሽ? ልብስ መረጥሽ? ይሄኔ ነው። ዛሬ ቀሚስ ነው የማደርገው። አልጋ ያልተነጠፈም ተኝቼበት ነው። ስለዚህ ምን ያደርግሽ ነው? ኧረ ተይ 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 ተይ። ለምን እስክትለብሺ? እሺ አሁን ማለት ነው ፏ ፏ ፏ ፏ ብዬ ማለት ነው እመጣለሁ። የምን እንቅልፍ ነው? የኔ ፍቅር እንዴት አባቱ የት አባቱ life is short ምናምን እንላላችሁ። Short አይደለም life። እኔ አላምንበትም። በቃ life is short ምናምን የሚሉ ሰዎች life short አይደለም guys፣ አይደለም። በቃ በፍጹም ሊሆን አይችልም፣ አይደለምም። So life is short ምናምን እንዳትሉ፣ ግን ደግሞ ባላችሁ ጊዜ ባላችሁ ሰዓት time ኡን enjoy አድርጉት። ችግርም ውስጥ ሆናችሁ ከባድ ጊዜም እያሳለፋችሁ ሁኑ፣ በቃ ራሳችሁ ለማዝናናት፣ ራሳችሁ ካላችሁ ችግር ለማላቀቅ ባላችሁ ነገር ለመዝናናት ሞክሩ። ለማዝናናት ራሳችሁ ለመዝናናት ይሄ over የሆነ መዝናናት የሆነ ነገር አውጡ ምናምን እያልኩ ሳይሆን ግን የሚያዝናናችሁ ነገሮች ላይ በማድረግ አሳልፉ እና ህይወት አጭር ነች ምናምን እኔ ጋ አይሰራም። ህይወት በጣም ረዥም ነች። No፣ በፍጹም። እኔ የሆነ ነገር ላይ ስትሆኚ በቃ ተደሰቱበት ነው እንጂ life is short ምናምን ብዬ ምንም የማወጣው ነገር ምናምን እንደ እኔ በጣም አስባለሁ ስለ ነገ። በጣም በቃ over ነው ማስበው። በማርያም ማርያምን በጣም በቃ በጣም ነው ማስበው ለነገና በጣም አሁን ሆኜ ለነገ እጨነቃለሁ። እንደዛ መሆኔ ያናደኛል። ልክ ነኝ እያልኩ አይደለም። በጣም ነው የምበሳጨው። በቃ ለምንድን ነው እንደዛ ማድረገው ምናምን ነገር ብዬ፣ ግን life is short ምናምን ብዬ ደግሞ እንትን ማድረግ ሰው ግን አይደለሁም። አላረግም። አይደለም ሲጀመር አይደለም። ማብራሪያ ከፈለጋችሁ አብራራላችኋለሁ ለምን እንደዛ እንዳልኩ ምናምን። Anyways ልብሴን ፏ ዝንጥ ብዬ ልመጣ ነው። ቀሚስ ነው ዛሬ። ይሄዳል አይሄድም I don't know። ሜላት ናት የመረጠችው። So ለብሼ እመጣለሁ። Hey guys፣ ለብሼ መጥቻለሁ። እዚህ ጋር ይታያችኋል። በ boots ላይ ያደረኩት አይ ምሽ ይመስለኛል። ቆንጆ ነው። ቤት ተስፋ አደርጋለሁ። ችኛዋ ደግሞ ወደዚህ ገባ ታረጋታላችሁ።
ቆንጆ ነኝ። ሴት መሰልኩ። ጃኬት ቡኒ ስለሆነ ጫማዬ አይታያችሁማ። ይሄን ዝናብ ዝናብ ስለሆነ I think ቆንጆ ነው። Wow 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 wow! አሪፍ ነው። እንደዚህ ለብሻለሁ። My God, it ፀጉሬማ እየረዘመ ነው፣ እየሄደ ነው። እና ምን ልላችሁ ፈልጌ ነው፣ ለዳ family ቤተሰቦች አንድ ጫማ አለኝ። እዩት፣ ጫማ አዲስ ነው፣ አላረኩትም። እና ምን ልላችሁ ፈልጌ ነው፣ ሰው ነው ያመጣልኝ፣ ቆይቷል። እና ዝም ብዬ በቃ ለሰው ሰጠዋለሁ ምናምን ብዬ ተቀመጠ ተቀመጠና ረዥም ጊዜ ሆነው። 38 ነው። 38 የምታደርጉ ሰዎች ካላችሁ፣ እኔ አልወድም፣ ላሳያችሁ። አንደኛ እንደዚህ አይነት heel አልወድም፣ የኔ ምርጫ አይደለም። እና ምንድን ነው የሚባለው፣ ቆዳዬ ላይ ጥግት ያለ ሁሉ ጫማዎቼ ትላልቅ ናቸው። አንዳንድ ቁጥር ከኔ ይበልጡኛል። ይሄ ራሱ ይሰፋኛል። እና የሆነ ወለቅ ወለቅ ነገር ካላለ ጫማ በጣም በቃ comfort ይነሳኛል እና በጣም ነው የሚያመኝ። So ይሄኛው ደግሞ በቃ ልኬ ነው ልኬ ነው፣ ግን comfort አልሰጠኝም። በእርግጥ አላረኩትም ስሞክረው፣ ግን እንደዚህ አይነት ጠበቅ ያለ ጫማ አልወድም። So ይሄንን ጫማ የምትፈልጉ እናት ካለች ሰጣለሁ፣ giveaway ማለት ነው። ያው heel የምታደርጉ፣ heel ም አይደለም በእርግጥ ትንሽ ነች፣ ትንሽ ነች። ይሄ ደግሞ ይመቻል ይመስለኛል። Heel ኡ እንትን የቀጭን heel ስላልሆነ ይመቻል። So ግን አሪፍ comment ለጻፋችሁ ሴቶች፣ እናት ቢሆን ይመረጣል። So ቆንጆ comment ጻፉልኝና ከዛ pick አድርጌ፣ ያው ኢትዮጵያ ውስጥ ያለች ቢሆን ይመረጣል። አዲስ አበባ ካለች እኔ ራሴ እሰጣታለሁ ሂጄ፣ አዲስ አበባ ውስጥ ካላችሁ ማለት ነው። እና ይሄንን ጫማ ልሰጣችሁ አስቤያለሁ። I don't know ይሰጣል አይሰጥም አላውቅም፣ ግን ያው ከፈለጋችሁ comment ጻፉልኝና እሰጣችኋለሁ። So ለመጀመሪያ ጊዜ giveaway ሰጥቼ ስለማላቅ የምትፈልጉ ሰዎች ካላችሁ እሰጣችኋለሁ። ግን የኔ subscribe ያደረጋችሁኝ ሰዎች፣ የኔ family የሆናችሁ ሰዎች መሆን አለበት። አዲስ ነው፣ አላረኩትም። እኔ እንደዚህ ጫማ ስለማልወድ ብቻ ነው። ሲጀመር ታዩኛላችሁ። እስካሁን ካያችሁኝ ቡትስ ጫማዎች ነው ማረገው። Comfort ይነሳኛል እንደዚህ። ግን የጫማ giveaway ከፈለጋችሁ አዲስ ይሄኛው ብቻ ነው ያለኝ። ቀስ በቀስ እናወጣቸዋለን። እኔም ባላረጋቸው እንትኖች አሉ። ዝም ብሎ ለፕሮግራም ብቻ የሆነ ለአንድ ቀን ምናምን ብቻ የሚሆን ነገር የለም። እንደዚህ አይነት ነገሮች የምትፈልጉ ከሆነ ቀስ በቀስ በ giveaway መልክ እናወጣቸዋለን ማለት ነው። So እኔ ልብስ መጣል አልወድም። My God, አልወድም። እና ደግሞ የእኔ ልብስ ለእህቴ fit ያደርጋታል። ከዛ ከእሷ ይበልጥ አሁን አንዳንድ እንትን የለው baggy የሆነ ነገር ወይ ሰፋ ያለ ነገር፣ አሁን ጫማዬ እሷ ልታደርግ አትችልም። የኔ ትልቅ ነው፣ የእሷ ትንሽ ነው፣ አይገናኝም። So ለዛ ነው። የምትፈልጉት ካላችሁ ጻፉልኝ፣ እሰጣችኋለሁ። አልተደረገም፣ ጭራሽ አላደረኩት። አዲስ ነው። በዚህኛው አዲስ ነው። So ይሄንን አድርገናል። ለዛ ሌላ ምንላችሁ ነው እና ሰሞኑ ይሄ 2 ሳምንት ነው ምናምን ሰሚት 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 እየተባለ ነው ያለው። ሰሚት ምንድን ነው የተፈጠረው guys? ምንድን ነው የተፈጠረው? Anyways የተፈጠረውን ይፈጠር። ያው የሚወራውን ምናምን ሁላችን እየሰማን ያለ ነው። So of course ያሳዝናል። ግን ደግሞ እኔ በቃ አላቅም፣ መስመር መሳት አልፈልግም፣ ግን መውቀስም judge ማድረግም አልፈልግም። ማንም ሰው judge ማድረግ አለበት ብዬ ማስብ ሰው አይደለሁም። እና ግን አንድ ነገር መናገር የምፈልገው አንደኛ ይሄ ሰሜን ትንሿ ትግራይ ምናምን የሚባለው ነገር ብተውት ይሻላል። በጣም ነው የሚያናደኝ እንደዛ የሚል ሰው። እና ሴቶቻችን ግን እንደዛ ከማለት እስቲ ስራ ስጧቸው። በጣም የገረመኝ ነገር እስቲ ስራ ስጧቸው። አሁን እኮ በአብዛኛው ከትግራይ የሚመጡ ሴቶች ስራ በጣም እየተቸገሩ ነው ያሉት። እራሳችሁ ናችሁ ደግሞ የምታወሩት ወንዶቹ። ብታርፉስ? እስቲ ስራ ስጧቸው። የት ነው ያለው? እኔ በጣም ብዙ ሰው ስራ አጥቶ ሲቸገሩ ነው እያየሁት ያለሁት። እና መጀመሪያ ከመውቀስ፣ እንደዚህ ያደረጉ እንደዚህ ያደረጉ ሴቶች ምናምን ተብሎ ከመውቀስ ስራ ስጧቸው መጀመሪያ። ሲጀመር እናንተ ምን ልትሰሩ ሄዳችሁ? እንትን ብቻ ማድረግ እኮ አይደለም፣ ለሌላ ሰው መኮነን ለእናንተ ጻድቅ ሆኖ አይደለም። ግን መጀመሪያ ስራ ስጧቸው። በቃ ይሄን ነው ማለት የምችለው። እና ሁላችን በምንችለው በምትችሉ ድርጅት ያላችሁ ሰዎች ሁላችሁ ስራ ብትሰጧቸው ባይ ነኝ። So anyways ወደ እንትናችን እንሂድ፣ ወደ ፕሮግራማችን። So randomly የሆነ ቦታ ነው የመረጥኩት እና ያው ከዚህ እዚህ አካባቢ ነን፣ አርቀን ቦሌ ቆንጆ ቤት አለ፣ እንሄዳለን። አለባበሴ ግን ወዳችሁታላ? እና subscribe አድርጉ፣ ዳ family ቤተሰብ ሁኑ። በጣም በቃ እኔ በጣም እየገረመኝ ነው። ለምንድን ነው የማታዩት ቪዲዮዬን? የማይመቻችሁ ከሆነ ደግሞ comment ጻፉልኝ፣ እንቀይረዋለን። So ያው ባታዩቱም እኔ ከመስራት ወደ ኋላ አልልም። አንድ ቀን ታዩታላችሁ። So ሰራለሁ፣ እንሰራለን፣ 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 እንሰራለን። Finally ይታያል። ምንም ማድረግ አይቻልም። ወዳችሁም ሆነ ተገዳችሁም ሆነ ታዩታላችሁ። So support ታደርጉኝ እንደሆነ አድርጉኝ፣ ካልሆነ ግን ተገዳችሁም ቢሆን ታዩታላችሁ። እኔ ካለመስራት መስራትን መርጫለሁ። So it's anyways ወሬ አላብዛባችሁ። ወሬ ደግሞ አልችልም እኮ፣ ተባተባለሁ፣ ተብታባ። Anyways ሌላ ምን ልላችሁ ነው? ምንም ልላችሁ አይደለም። ወዳችኋለሁ። የማረገው ጠፋኝ። ምን አለ? ኧረ ቀጥይ።
እየሰማሁሽ ነበር፣ እየሰማሁሽ።
እንደዚህ ተጨንቀሽማ ልትሰሚኝ አልፈልግም። አይ አልፈልግም።
በጠቆረው ሌሊት በጨለመበት የጠፋውን ልቤን አገኝ እንደው ድንገት እንደለመደብኝ
እዚህ ጋር ሲደርስ ስሜታዊ ያደረገሽ።
ልዩ ቤት እኔ ብሰራ ወርቅ አልማዝ ጥሪት ባፈራ ፍቅርሽ ግን ባይኖረኝ ኖሮ ምን ይሆን ነበር የኔ ኑሮ? በድንገት ደውሽ ያልመጣሽ ወይ ሀብቴ ገንዘብ ያልገዛሽ ስታደይ ከላይ ባዶ ሞላ በልቤ ሲሳይ ባዶ ነበር ባዶ ነበር ሕይወቴ ባትኖሪበት ባትኖሪበት ማንነቴ ባዶ ነበር ባዶ ነበር ሕይወቴ ትርጉም ያጣ ፍቅር የሌለው ሰውነቴ ባዶ ነበር ባዶ ነበር ሕይወቴ ባትኖሪበት ባትኖሪበት ማንነቴ ባዶ ነበር ባዶ ነበር ሕይወቴ ትርጉም ያጣ ፍቅር የሌለው ሰውነቴ ተነሷ ልጄ እውነቴ አግኝቻችን በሕይወቴ ጎደሎ ሞላ የልቤ ባንቺ መውደድ ስሜት ሀሳቤ ጠግበሽ ነው የኔ ማስረሻ ባዶ ልቤ መካሻ ከእንግዲህ ላለ ብቸኛ
ገንዘብ ነው። ተሰክቶታችሁ እንደዚህ
ባዶ ነበር ባዶ ነበር ሕይወቴ ባትኖሪበት ባትኖሪበት ማንነቴ ባዶ ነበር ባዶ ነበር ይህ ሕይወቴ ትርጉም ያጣ ፍቅር የሌለው ሰውነቴ ባዶ ነበር ባዶ ነበር
ባዶ ታንሽ ትንቸሉ በዚህ ከቀጠለ
ባዶ ነበር ባዶ ነበር።
የለኝም የምለው ጓደኛ ማን ይሆን እንደኔ የሆነ ብቸኛ በፍቅር ለመውደድ ሳንሰው ሰው እንዴት ብቻውን ይኖራል ያለ ሰው? የለኝም የምለው ጓደኛ ማን ይሆን እንደኔ የሆነ ብቸኛ በፍቅር ለመውደድ ሳንሰው ሰው እንዴት ብቻውን ይኖራል ያለ ሰው?
መኪና ገዝቼ እየቀወጥኩ ስትሰራላችሁ ድረስ my God. Guys ኦች መንገድ እየተሰራ ነው። ሲያስጠላ በእግራችን ወርደን ማለት ነው። አስጠላል ነው የምላችሁ። በጣም ነው የሚያስጠላው መንገዱ። የት ወርደን እንደመጣን ከአስፋልት ወደዚህ ማለት ነው። አሁን ከተሳሳትን አላውቅም፣ ያናደኛል። Guys ኦቼ ደርሰናል። አዘነ ቦታ ሲያምር guys፣ እኔና ወይ ከስንት ጊዜ በኋላ ተገናኘን። My God. ሚሪንዳ ትላለህ። እሷ ተመችቷታል ነው። ኧረ እባክሽ እኔ ስትይ እኔ ስትተባበሪ ማለት ነው። እኔ ግን በፍቅር ነው የምወደው በጣም። እኔ በጣም የምወደው በጣም። አሁን mother ትመጣለች። Mother እና ቦታው ለ date በጣም የሚመቸው እሱ የለም እና የሚያምር ቤት ነው። It's fun. ቦታ recommendation ልጀምር እንዴ? ምን ትሉኛላችሁ? እስኪ ጻፉልኝ።
ጻፉልኝ እና subscribe። Copyright እንዳይዘኝ ግን በስነ ስርዓት እቀርጻለሁ፣ በደንብ እቀርጻለሁ። ድምፁ እንትን ካላለብኝ አልቆርጥም ማለት ነው፣ ካልያዘብኝ። እየጠጣ ወገን የቅድሙ ምን ነበር? Life is short ያልኩት ከምሬ ነው። ከአሁን ጋር እንዳታያይዙት ማለት ነው። ዛሬ ዝም ብሎ just enjoy ለማድረግ እንችላለን። ቅድም አይታችኋላ ተኝቼ ነበር። ስለዚህ random የሆኑ ቦታዎች ሂዱ፣ እንደዛ ነው የሚያዋጣው። ከዛ enjoy አድርጉ። ዛሬ ግን በጣም አሞብኝ ምን ነው my God መር ነው ያለብኝ። ቆንጆ እንኳን መቤቴን ይሄንማ እንዴት እንደማምር። አረ ይሻላል። አዋጣሻል። ጠጪ እናቱ፣ አንቺ ምን አለብሽ? ምን ይል የምትኖሪበትን ትከፍያለሽ። አይዞሽ፣ ችግር የለም። እኔ ግን በጣም ነው የሚያናደኝ። አንቺ ምን አለብሽ የሚለው ለአንቺ ምንም አይመስልሽም። አይ ነው አስጠላኝ። አሁን ግን አልተናደድሽም። እኔ ስልሽ ኧረ ሁሉም የሚወድሽ። Welcome። ዛሬ ግን ቆንጆ የሆንሽ ማርያም ስታምሪ ሆንሽ። አንቺ ምን አለብሽ ማለት አታስቢ ማለት ነው። እኔ እንደዛ ነው የምተረጉመው።
የሆነ የአእምሮ ችግር ያለበት ካልሆነ በስተቀር የማያስብ ሰው አለ ብዬ አላስብም።
አዎ፣ ግን ያው አንዳንድ የማያስቡ ሰዎች እንደዛ ይላሉ።
ታውቂያለሽ፣ አሁን አሁን ዘመን ተቀየረና እንስሶች ራሱ ማሰብ ጀምረዋል። ተው እንደዛ አትበሉ፣ እረፉ።
ትጠላላችሁ። እንስሶች ማሰብ ጀመሩ።
ጀምረዋል። By the way እናንተ ምን አለባችሁ አትበሉ። ድሮ ድሮ ስንማር ታውቂያለሽ፣ ከማያስብ
ጭራሽ እኮ እያሻረግሽ
አይደለም የሚባል መሰላችሁ። አይ እንደዛ ሳይሆን ሁሉ ጋር የነበረ መሰለኝ እና ከማያስቡት እንስሳ ነው የማያስብ የሚባለው።
አንቺ ነሽ።
አሁን ግን ተቀይሮ ዘመኑ በቃ ማሰብ ጀመሩ።
ማሰብ ጀመሩ።
ከሰው እነሱ ይሻላሉ መሰለኝ አንዳንዴ።
ይመስለኛል ይሰማቸዋል። እንትን አላዝንም ኒክ ማይክ
አንዳንዴ ከሰው እንስሳ ይሻላሉ።
Enjoy በቃ። ስለዚህ
ውሻ ራሱ እንዴ እሱ ባል እኮ ውሻ ራሱ
በጣም አንቺ በምን
አይደለም። አሁን ውሻ አንተ የሆነ ሰው አንቺ አሁን ለምሳሌ ውሻውን ካሳደግሽው የኔ ውሻ ታውቂያለሽ። አሁን እሱ ራሱ እኮ ማንም እንዲነካብኝ አይፈቅድም ነበር።
እሷ ሰው ያጋድል ነበር።
እኮ
እንደዚህ ስትሏት ዘሎ ነው የሚይዛችሁ።
አሁን በህይወት የለም እንጂ።
ነፍስ በገነት ያኑሩ።
አሜን።
ሰው መጥቷል።
ማርያም አንደኛ ማርያም።
ሜላት ብዙ taste የላትም ታውቋላችኋ። ግን ሰው ወደደችው ማለት
አንደኛ
ቆንጆ ነው ማለት ነው።
አንደኛ taste ኡ። እኔ ተመችቶኛል። እንደዚህ አድርጌ ማንከራቸው ስጪኝ፣ በቃ ማንካ ስጪኝ። ገብተን ብቻ ከሆነ ብቻ ከሆነ።
ቆንጆ ነው። አሪፍ ነው። ቆንጆ ነው።
ቆንጆ።
እንዴት ነው?
ቆንጆ ነው። አሪፍ። እሺ።
ብዙ አይደለም taste።
አንቺ አትወጂም እኮ ሲጀመር።
ልቅመስላቸው ብዬ ነው የቀመስኩት፣ ግን ተመችቶኛል።
አንቺ ሲጀመር ማለት ነው እንትን አትወጂም፣ የሚያቃጥል ነገር አትወጂም።
አሪፍ ነው። እሱ ግን ይሄም አንደኛ ነው።
እንኳ የዚህ ራሱ ነው የተቀየረው። እንዳይቀዘቅዝብኝ ነው ግን እንደዚህ የምበላው።
አንደኛ አይደል? በስመ አብ።
ተመስጣ እንዴት እንደምትበላ ላሳየኝ። እንዴ እዛ ጋር ጨለማ ነበር guys ኦች። Check አድርጉት መጣችሁ። በላ በላ አድርጌ እመለሳለሁ። እንዳትሄዱ። እሷ ብቻ ነች የበላችሁ። ይሄማ ትንሽ ቀርቶኛል፣ ግን ማስቀረት አልፈለኩም። ለነገ ይቀመጣል ሆዴ ውስጥ። እንትን ገባበት መጠጤ ላይ እንስሳ። ኧረ
አውጪው እዚህ ምን ታፈቅጃለሽ?
Guys ይታያል። እዚህ ጋር አሁን ይታያል።
ከውጭ እዛው
እንደ እዚህ እየጠጣሁት ነበር። እንደ አንቺ ደግሞ እዩት። ታዲያ እኔ ከውጭ ይዤ ነው የመጣሁት። እንስሳ ገብቶብኝ።
እንስሳ አይደለም ይሄ።
እንስሳ ነው እንጂ።
ይሄ
እዚህ ጋር እኮ ይታያል። እያያችሁት ነው።
ነፍሳት ነው።
ያ እንደዚህ አድርጌ ላሳያችሁ። እዚህ አካባቢ ምን አባል ልትሰራ ትገባለች? ሲያናድ ምን ይደረጋል? አሁን ደግሞ እየጠራ መጣ። እናንተ እየመሸ ሲሄድ እየጠራ መጣ።
እንብላበት ነኝ።
ቢያንስ ቢያንስ ተደብቀሽ ሙሉን ላስገቢ ነበር። አስገቢ፣ ችግር የለውም። ማንም ጀዛ ያደረግሽ አስገቢ። ቤት አባቱ ኧረ ተይ። ሴቶች ማለት ነው ተደብቀው ይበላሉ። ከዛ ውጭ ወጥተው አንበላም። አይ በቃ ይሄ ትልቅ ነው አይደለም እንጂ።
እንደዛም ሌለም። አይደለም። ይሄ በጣም ትልቅ ከቅድሙ።
እንዴ ይሄንን መጉረስ ከፈለግሽ ፈልገሽ እኮ ነበር።
ቆርሰዋል እንጂ።
ግን ፈልገሽ ነበር ግን መጀመሪያ።
አይ ትልቅ፣ በጣም ትልቅ በደረጃ ነበር የበላው።
ችግር የለም፣ አይዞሽ።
Enjoy.
ስለዚህ ይሄንን እንትን ላድርገው። ምን ላድርግ? ቺንግል ልድፋት ወደዛ እንትን ገባሁ። አይ እዚህ ጋርም ቢሆን ችግር የለም።
እኔማ ሌላ glass ልመጣልሽ ነው።
አይ ችግር የለውም።
ወይ።
ሶስ ራሱ ነው ነፊሽሽ ነው።
አይገርምሽ ግን ጠፍ ተብሎ እኮ የመድኃኒት ሁላ ተሰክቷል። በየቦታው ሰክተን ሰክተን ከየት እንደሚመጡ እግዚአብሔር ይወቀው እንግዲህ።
አጋጣሚ ገብቶ እሺ፣ አመሰግናለሁ።
ይህም እኮ የሚገዛው ራሱ ውድ ነበር። ትንሽ ነው የሚገዛው።
አዎ። አሁን መጠጣት ይችላል። እንዳልከፍትለፍ ማርያም ካቤ ካቤ ከምግብ ምግብ እኔ ኢትዮጵያን ሶስ በጣም የምወደው፣ ሲጀመር የሚያቃጥል ነገር ምናምን ደስ አለ። በጣም ብዙ ጊዜ የሚሄደው አንድ ቤት ነበረና sorry cheat ስላደረግባችሁ፣ ተደጋጋሚ cheat አደረገባችኋለሁ። ስለዚህ anyways ትቀጅልኛለሽ? እሺ ቅጅ ተያ።
አንቺ አልፈልግሽም ብለሽ
አላልኩም አላልኩም። የእኔ ፍቅር ከአንቺ ውጭ ማን አለኝ? ተነሽ።
አልሽኝ እኮ ተነስቼ ጭራሽ ነው እንዴ?
አዎ።
ኧረ ተቀምጬ ነበር።
አይ ያው ተነሽ፣ አደርሽበት። ስጠኝ በእናትሽ። አዎ ቆመሽ ቆሚያ። አይ ቁጭ ብለሽ ማ አይመችም። ምን ሆነሽ ነው? ይሄን አይመችም። እባክሽ ትነሽ። ችግር የለውም እንዴ ምን ሆነሽ ነው? ይኸው ትለምናለች እንዴ? አላረግም። በ ዳነሽ።
እንዳትሉ እንዲሸላል።
እሺ thank እሺ አዎ እሺ thank አዳነሻ። አልቆራረጥኩሽም። ኧረ።
Hi ገለቱ፣ ትንሽ ጭቃው በእናታችሁ ይህ ህልምሽ። አይ መኪና የሚያስፈልገው እኮ እንደዚህ የማያስፈልግ ቦታ ስትመጪ ነው እንጂ my love፣ ጭቃ እንዳትነካብኝ አላመጣኋትም ማለት ግን is not fair። ተሳስቶ ነው። እንመጣለን። Oh my God guys ኦች፣ ምን ተፈጠረ? ወጥተናል። እዚህ ቦታ ላይ ነው የነበርነው ስላችሁ ማለት ነው።
በደስታ ነው።
ነው። እስከዚህ እንትን አይገባም። እስቲ flash ውስጥ እናትሽ ችግር የለውም፣ በዛው ሂድ። Oh my God.
By the way ማለት ነው። አንድ ጥያቄ ጠይቃችሁ፣ የምሬን ነው።
ቆይ መብራት አውራ።
ማለት ነው። በጣም ግራ የሚገባኝ ነገር ቢኖር
ምንድን ነው የሚገባሽ? አንቺ ጥያቄ አታብዢ።
አይደለም፣ አንድ ጥያቄ ጠይቃችሁ የምሬን ነው። እና እንደዚህ ሴቶች ብቻቸው ምናምን enjoy ማድረግ አይችሉም እንዴ? ምን
አይችሉም። ማን ያለው?
የምሬን ነው። የትም ቦታ ሂዱ በቃ።
አታማሪ አታማሪ እባክሽ ተይ።
አላመረርኩም፣ እንደሆኑ እንዳለው ልጁ ማለት ነው።
በቃ ድሮ ማማረር በእናታችሁ ምን ያደርጋል? ሰው እዚህ ጋር መኪና ይግባ። ቤቱ ያምራል፣ ግን መኪና እስኪገባ ድረስ እፎዬ። ኦ ሳምር ዛሬ እኔ ደስ ብሎኛል። አያብር ነው። እዚህ አሁን ብገባ ምን ትላላችሁ? Hi፣ ዘበኛ አስቆሜ ነው ግን by the way እንደዚህ ማር እሷን ተድንገለች ነው።
በኔ ሰማ የምትፎክረው።
Thank you. Flash ኡ ስላበራውበት ነው። ግን በጣም እንትን ያሉት እኔ እስኪ አንድ የ outfit አሳያቸው። አሁን ይታያል መብራት እዛ ጋር ነው እንጂ አንቺ ያንቺ ችግር የለም፣ የኔ ይታያል። ታሳያችሁ። ታምሪያለሽ። ከታየሽ፣ ካልታየሽ ግን እኔ አላውቅም።
ዋይፋዩን ተቀብለሽዋል?
Oh my God፣ እኔ ረስቼዋለሁ። ልንመለስ ነው። ስለዚህ መብራቱን ላብራ። Guys፣ WiFi ረሳ ነው። ቻርጅ አድርግልን ብለን ሰጥተነው so ረስተነዋል። ልንመለስ ነው። ምን ማድረግ አይቻልም። ምን ይደረጋል? So ተመልሰን ስንመጣ ብንቀርጥላችሁ ይሻላል። Subscribe አድርጉ እናንተ። So WiFi ልታመጣ ነው። ቤቱ እኮ በጣም ያምራል። ይህንን ሲያልቅ ነይ አንቺ ውጪ ከካሜራው እይታ ያት bye። ፍጠኛ። Guys ኦቼ፣ ጸጥ ያለ ነው። ስማም በጌታ ግን የሚያስፈራ ነገር የለውም። So ደስ ይላል። አረ ውጪ። ይሄ ግን አስፋልቱ እየተሰራ ስለሆነ ቀረች ቀረች በጉያው ላይ ላላላላላ መታለች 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 ይዛው መታለች። ወደ ነው ወደዚህ የምትወጣው? Hi baby.
ያለባችሁ ገና ሳዩ ነው ያስታውሱት።
አዎ እንዴ፣ ከወጣም በኋላ እኮ እራሱ አስታውሶት ይሆናል።
አዎ፣ ከዛ ስለራቅን ነው እንጂ አስታውሶታል። ከዛ ባለቤቷ ራሱ ደስ ስትል ማርያምን።
ውይ አዎ፣ የሆነ ደስ ትላለች። ቆንጆዬ ሴት ልጅ ነች።
አዎ፣ ወጣት ናት ደግሞ።
አዎ።
ምን ትላለህ ስታሽቃብጥ የኔ እኩያ ናት ትላለህ።
አስደፊን እናቱ። Play, play, play.
መሀል ላይ ሁኚ። ምንድነው ወደዚህ ጥግ? አዎ፣ መሀል ላይ ሁኚ። እዚህ እኮ ነው መሀል።
ያምራል። Guys ኦች፣ አሪፍ ምሽት ነበረ። ወዳችኋለሁ። Subscribe